የአቶ ታዬ ደንደአ ባለቤት ይኖሩበት የነበረውን ቤት ለቀው እንዲወጡ መታዘዛቸውን ተናገሩ። መንግስትን ለመጣል ከሚንቀሳቀስ አማጺ ቡድን ጋር በማሴር ተጠርጥረው በቁጥጥር ስር የዋሉት የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ቤተሰቦች ከሚኖሩበት የመንግስት ቤት እንዲለቁ ተነገራቸው። አቶ ታዬን ሰኞ ምሽት በጸጥታ ኃይሎች ከቤታቸው ተይዘው መወሰዳቸውን ለቢቢሲ የተናገሩት ባለቤታቸው ወይዘሮ ስንታየው አለማየሁ ማክሰኞ ጠዋት የመንግስት ቤቶችን ከሚያስተዳድረው ተቋም እስከ ሐሙስ ድረስ ቤቱን ለቀው እንዲወጡ መታዘዛቸውን ገልጸዋል። የገዢው ብልጽግና ፓርቲ ከፍተኛ አባልና የኦሮሚያ ክልል ምክር ቤት እንደራሴው አቶ ታዬ ደንደአ ባለፉት ጥቂት ወራት በግል የማህበራዊ ሚዲያ ገጻቸውና በመገናኛ ብዙሃን ላይ በሚያንጸባርቁት ከመንግስት አቋም በሚቃረን አስተያየታቸው መነጋገሪያ ሆነው ነበር። ከኦሮሞ ነጻነት ሰራዊት ጋር ስለተካሄደው ድርድር መክሸፍ፣ ስለ ሙስና፣ በኦሮሚያ ክልል ስላለው ግጭትና አዲስ አበባ ውስጥ ሊካሄድ ታቅዶ በተከለከለው ሰላማዊ ሰልፍ ዙሪያ መንግስትን የሚተች ጠንካራ አቋም ማንጸባረቃቸውን ተከትሎ በጠቅላይ ሚኒስትር አብይ በተጻፈ ደብዳቤ ከኃላፊነታቸው መባረራቸው ይታወቃል። ጠቅላይ ሚኒስቴሩ ሰኞ ዕለት ለአቶ ታዬ በጻፉት ደብዳቤ ከሚኒስትርነታቸው መሰናበታቸውን ይፋ ያደረጉትን አቶ ታዬን በዚሁ ምሽት በርካታ የፖሊስ አባላት ወደ ቤታቸው መጥተው ፍተሻ በማካሄድ ይዘዋቸው እንደሄዱ ባለቤታቸው ወይዘሮ ስንታየው ለቢቢሲ ገልጸዋል። የፌዴራል ፖሊስ አባላት ምሽት 5 ሰዓት ወደ ቤታችን መጥተው እስከ ሌሊቱ 9 ሰዓት ድረስ ፍተሻ ካደረጉ በኋላ 9 ሰዓት ከ45 ላይ ይዘውት ሄዱ በማለት አዲስ አበባ ውስጥ ሜክሲኮ በሚገኘው የፌዴራል ፖሊስ እስር ቤት ውስጥ እንዳሉ ማረጋገጣቸውን ተናግረዋል። ባለቤታቸው አቶ ታዬን ተይዘው በሚገኙበት የፌዴራል ፖሊስ ማቆያ ውስጥ ረቡዕ ዕለት ተቀራርበው መነጋገር ባይችሉም ሜክሲኮ በሚገኘው የፌዴራል ፖሊስ ግቢ ውስጥ በሩቁ ባይን አይቼዋለሁ ብለዋል። አገሪቱን የሚመራው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል እና የኦሮሞ ምክር ቤት ጨፌ የሕዝብ ተወካይ የሆኑት አቶ ታዬ ያለመከሰስ መብት ያላቸው ሲሆን በቁጥጥር ስር ከዋሉ ዛሬ አራተኛ ቀናቸው እንደሆነና ፍርድ ቤት ስለመቅረባቸው ያወቁት ነገር እንደሌለ ባለቤታቸው ወይዘሮ ስንታየው ለቢቢሲ ተናግረዋል። አቶ ታዬ በቁጥጥር ስር ከዋሉ በኋላ ፍርድ ቤት ስለመቅረብ አለመቅረባቸው ቢቢሲ ለማጣራት የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊን ቢጠይቅም ማረጋገጫ ማግኘት ሳይችል ቀርቷል። የጸጥታና ደህንነት የጋራ ግብረ ኃይል የአቶ ታዬን በቁጥጥር ስር መዋልን በተመለከተ ማክሰኞ ዕለት ባወጣው መግለጫ በሽብር ቡድንነት ከተፈረጀው ሸኔ እያለ ከሚጠራው የኦሮሞ ነጻነት ሰራዊት አመራሮች ጋር ግንኙነት በመፍጠር መንግስትን በአመጽ በሽብርና በትጥቅ ለመጣል ሲያሴሩ እንደተደረሰባቸው ጠቅሷል። ጨምሮም በአገሪቱ በተለያዩ አካባቢዎች ከተፈጸሙ የሽብር ተግባራት በተለይም ከእገታ ጋር በተያያዘ እጃቸው እንዳለበት መግለጫው ከሶ በቤታቸው ውስጥ በተደረገው ፍተሻ የጦር መሳሪያዎች፣ የኤሌክትሮኒክስ መገልገያዎች እና ሌሎች ሰነዶች መገኘታቸውን በፎቶግራፍ አስደግፎ አቅርቧል። ባለቤታቸው ወይዘሮ ስንታየው ግን በአቶ ታዬ ላይ የቀረቡት ክሶችን እንደማይቀበሉ፣ አሁን የሚፈጸመውና የሚባለው እርሱን ይገልጸዋል ብዬ በፍጹም አላምንም ሲሉ አጥብቀው ተቃውመዋል። በእርግጥ ስራውን የሚደግፉም የሚተቹም አሉ። እሱ በፓርቲ ውስጥ ያለውን አስተዋጽኦ መካድ ካልሆነ በስተቀር የሚያውቀው ያውቀዋል። ይህ ጫና የጀመረው ከክልል ነው። እኔ እርሱ ታማኝ እንደሆነ ነው የማውቀው ብለዋል። የባለቤታቸው መታሰር በቤተሰባቸው ላይ ከባድ ችግር እንዳስከተለ የሚናገሩት ወይዘሮ ስንታየው አለማየሁ አቶ ታዬን ሰኞ ታህሳስ 1 2016 ዓ.ም ምሽት መያዛቸውን ተከትሎ በቀጣዩ ቀን የሚኖሩበትን የመንግስት ቤት ለቀው እንዲወጡ መታዘዛቸውን ጎዳና ላይ የመውደቅ ስጋት እንደደቀነባቸው ገልጸዋል። የኪራይ ቤቶች ሰዎች ማክሰኞ ጠዋት 3 ሰዓት ላይ መጥተው ቤቱን በ3 ቀናት ውስጥ ለቀን እንድንወጣ መልእክት አስቀምጠው ሄደዋል። ረቡዕ ጠዋት መልሰው በመምጣት ሐሙስ 3 ሰዓት ላይ ቤቱን እንድትለቁ ብለውናል። ወይዘሮ ስንታየው ልጆቻቸው ተማሪዎች መሆናቸውን እንዲሁም ሌላ ቤተሰብም አብሯቸው እንደሚኖር በመጥቀስ በዚህ አጭር ጊዜ ቤት መፈለግ አስቸጋሪ እንደሆነባቸውና ሁኔታው የበለጠ እንዳሳሰባቸው ተናግረዋል። ግራ የተጋቡት ወይዘሮ ስንታየው ውሳኔው ገፍቶ የሚመጣ ከሆነ ጎዳና ላይ ለመውጣት እንገደድ ይሆናል፣ ዛሬ ሐሙስ 3 ሰዓት ላይ ምን እንደሚሆን እናያለን ብለዋል። አቶ ታዬ በፖሊስ ቁጥጥር ስር ባሉበት ሁኔታ ቤተሰባቸው ይኖሩበት ከነበረው የመንግስት ቤት በ3 ቀናት ውስጥ ለቀው እንዲወጡ መታዘዛቸውን በተመለከተ ባለቤታቸው ላቀረቡት ቅሬታ ከሚመለከታቸው አካላት ማብራሪያ ለመጠየቅ ቢቢሲ ያደረገው ጥረት አልተሳካም። ለዓመታት በእስር ላይ የቆዩት አቶ ታዬ ደንደአ በአገሪቱ የተካሄደውን ህዝባዊ ተቃውሞን ተከትሎ ከእስር የወጡ ሲሆን ጠቅላይ ሚኒስትር አብይ አህመድ የመሪነት መንበሩን ከያዙ በኋላ ከቅርብ ደጋፊዎቻቸው መካከል በመሆን ወደ መንግስት ስልጣን መምጣታቸው ይታወቃል። አቶ ታዬ ደንደአ ኢህአዴግን የተካው ብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የኦሮሚያ ምክር ቤት አባል ከመሆናቸው በተጨማሪ በፓርቲው፣ በኦሮሚያ ክልልና በፌዴራል መንግስቱ ውስጥ በከፍተኛ ኃላፊነት ቦታ ላይ ሰርተዋል። በጠቅላይ ሚኒስትሩ ባለሶስት መስመር የምስጋና ደብዳቤ ምክንያቱ ባልተገለጸ ሁኔታ ከኃላፊነታቸው እስከተነሱበት ታህሳስ 1 2016 ዓ.ም ድረስ ከ2 ዓመት በላይ ለሚሆን ጊዜ የሰላም ሚኒስቴር ሚኒስትር ዴኤታ ሆነው ሲያገለግሉ ነበር።